بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين። የተከበራችሁ እህት ወንድሞቼ፣ ተመልሰን ስለተገናኘን የአላህ ተውፊቅ ሆኖ አላህን ስብሓነሁ ወተዓላን አመሰግናለሁ። እንግዲህ ፕሮግራማችን ትንሽ ዘግይተን ቆይተን በመጀመራችን ምክንያት ይቅርታ ጠይቃለሁ። ብዙዎቻችሁ ስለጠየቃችሁኝም አመሰግናለሁ። ሰፊነቱ ነጃ እንግዲህ ዋና ከሚባሉ የሻፊዕያ መዝሀብ በተለይ መጀመሪያ ላይ ሰዎች ትምህርት ከሚጀምሩባቸው መጽሐፍቶች መካከል ዋናው ነው። በተለይም የመን ሀገር፣ እኛ ሀገር፣ ኢንዶኔዥያ፣ ሶማሊያ የመሳሰሉት አካባቢዎች ላይ ሻፊዕዮቹ ትምህርት መጀመሪያ የፊቅህ ትምህርት ለሚጀምሩ ሰዎች እንደ መጀመሪያ መጽሐፍ አድርገው ያስተምሯቸዋል። ኢዘን እህት ወንድሞቼ፣ ያው ይህንን መጽሐፍ ከመጀመሪያ በፊት አስፈላጊ የሆኑ ሙቀዲማዎችን ከዚህ በፊት አሳልፌ ነበረ። የትምህርቱ ርዕስ ፊቅህ እንደመሆኑ ፊቅህ ምን እንደሆነ፣ የፊቅህን ታሪክ፣ መዝሀቦች ምንድናቸው፣ ከመዝሀቦች አኳያ ደግሞ ሰው ምን እንደሚጠበቅበት፣ ያው ዑለማዎችን መከተል ነው፣ ተቅሊድ ማድረግ ነው። አቅሙ ያልደረሰው ሰው በሙሉ አቅሜ ደርሷል፣ ባለሙያ ሆኛለሁ፣ የዕልም ደረጃዬ ከነሻፊዒ ከመሳሰሉት ጋር ይወዳደራል የሚል ወይም እዛ ደረጃ ላይ የደረሰ የሆነ ሰው ከሆነ ግን ኢጅቲሃድ ያደርጋል። ሌሎቻችን መከተል ነው። እንደኛ ሀገር እንግዲህ የሻፊዕያ መዝሀብ በተለይም በሀገራችን ደቡባዊ ክፍል ላይ በጣም የታወቀና ብዙዎች የሚያጠኑት የሚመራመሩበት እንደሆነ ይታወቃል። ለአንድ ተራ ሙስሊም በአንድ መዝሀብ ራሱን ገድቦ ዒባዳዎቹን ሐላልና ሐራምን ከአንድ መዝሀብ ከአንድ ሙጅተሂድ ሐሳቦችን እየወሰደ ሙጅተሂዱ የደረሰበትን የመጨረሻውን ውሳኔ እየሰራ እየተገበረ ቢሄድ በቂው እንደሆነ ዑለማዎቹ አስቀምጠዋል። አለይ ሀሊን ርዕሱ ሰፊ ስለሆነ ወደዛ አልገባም። ወደ መጽሐፋችን እንመጣለን። መጽሐፋችንን ከመጀመራችን በፊት ሼኻችን ማን እንደሆኑ የተወሰኑ ስለ ጸሐፊው ማንነት የተወሰኑ መልእክቶችን አስተላልፋለሁ ቢኢዝኒላሂ ተዓላ። ሼኻችን ስማቸው አሸይኹ ልዓሊም አልፈቂሁ ልበሊግ ሳሊም ብኑ ዓብድላህ ብኑ ሰዓድ ብኑ ዓብድላህ ብኑ ሱመይር አልሐድረሚ ሻፊዒ ይባላሉ። ሳሊም ብኑ ዓብድላህ ባጭሩ በዚህ መልኩ መያዝ ትችላላችሁ። አሼኽ ሳሊም ብኑ ዓብድላህ አልሐድረሚ ይባላሉ። ሼኻችን የሐድረሞት የየመን አካባቢ የነበሩ ሰው ናቸው። አሼኽ ሳሊም ብኑ ዓብድላህ ያው ዑለማዎች ስለሳቸው እንደሚናገሩት በጣም ትልቅ ዓሊም የነበሩ ናቸው። ከአባታቸው ትምህርትን ወስደዋል። ከሌሎችም በዘመናቸው ከነበሩ ትልልቅ ዓሊሞች የተማሩ የቀሩ ትልቅ ዓሊም ናቸው። ሙዓሊም ነበሩ። ሙዓሊም እንግዲህ በሐድረሞት ሰዎች አገላለጽ ቁርአንን በማስቀራት ቁርአንን በማስተማር የተሻገለ ሰው ነበሩ። ናም ኸይሩኩም መን ተዓለመ አልቁርአን ወዓለመሁ እንደሚባለው ቁርአን ያስተማረ ሰው በጣም የተላቀና ትልቅ ክብር ያለው ሰው ነው። በተለያዩ አይነት የቁርአን አቀራር ሁኔታዎች ሰዎችን ያስተምሩና ያስቀሩ የነበሩ ትልቅ ዓሊም ናቸው። ያው ከሼኻቸው ከአባታቸው አባታቸው ሼኻቸውም ናቸው። በሌላ በኩል ደግሞ የተለያዩ ትልልቅ ዑለማዎች ጋር ሐድረመውት ውስጥ በ13ኛው ምዕተ ዓመት እንደ ሂጅራ አቆጣጠር ትልልቅ ዑለማዎች ዘንድ የተማሩ ናቸው። በመጨረሻም ራሳቸው አስተማሪ ሆነው የተለያዩ ሰዎች ከተለያየ አካባቢ ወደ እሳቸው እየመጡ ይማሩባቸው የነበሩ ሰው ነበሩ። ትልልቅ ዓሊሞችም አፍርተዋል። ናም በተለይም ደግሞ በጣም ታዋቂ ከሆኑ በኋላ በጊዜያቸው በአካባቢያቸው ይከናወኑ የነበሩ የፖለቲካዊም የውትድርናም ክህሎት የነበራቸው የነበሩ ሸኽ ነበሩ ሼኻችን።
በዘመናቸው የነበሩት ነገስታት፣ ኡመራዎች አማካሪም ሆነው በተለያየ ቦታ ላይ አገልግለዋል። የውትድርና እውቀታቸው ሌላ ታዋቂ የሚያደርጋቸው የነበረ እውቀታቸው ነበረ። ሼክ ሳሊም ብን ዓብድላህ አልሐድረሚ ብዙ መጽሐፍቶች አልጻፉም። የተወሰኑ መጽሐፍቶች አሏቸው። ሰፊነቱ ነጃ አንዱ ነው። አልፈዋኢዱ ልጀልያ ፊ ዘጅሪ አን ተዓጢ ልሕየል ሪበውያ የሚል መጽሐፍም አላቸው። ሪባ ከወለድ ከአራጣ ለማስጠንቀቅ የጻፉት መጽሐፍ ነው። በመጨረሻም በ1271 በዘመናቸው ሀድረሞት አካባቢ የነበረው መሪ ጋር መግባባት ስላልቻሉ ምክራቸውንም አልሰማም በማለቱ አኩርፈው ወደ ሌላ አካባቢ ሸሽተው ሄደው ነበረ። በ1271 ወይንም እንደ ሂጅራ አቆጣጠር በ1271፣ በአውሮፓውያን አቆጣጠር በ1855 ጃዋ የሚባል አካባቢ ላይ ህይወታቸው አልፏል ሼኻችን ረሂመሁላሁ ተዓላ። ይህ መጽሐፋቸው በጣም ታዋቂ መጽሐፍ ነው። ታዋቂነቱን ምናልባት ያገኘው ከሼኹ እኽላስ፣ ንያቸው ጥሩ ስለነበረ ሊሆን ይችላል። በሻፍዕያ መዝሀብ በጣም ለጀማሪዎች በጣም ሰዎች የሚጠቀሙት አይነት መጽሐፍ ነው። በጣም ትኩረት ተሰጥቶታል። ብዙ ማብራሪያዎች፣ commentary ዎች፣ ሽሩሖች ተሰርተውለታል። ነዝምም በግጥምም ሊገልጹት የሞከሩ ዑለማዎችም አሉ። በመጀመሪያ ክፍል ላይ ሁለት ሶስት ክፍሎች ላይ أصول الدين፣ የዲንን መሰረታዊ የሆኑ أركان الإسلام፣ أركان الإيمان ን ያብራራል። ከዛ በኋላ ስለ ጠሃራ፣ ስለ ሰላት በሰፊው ይገልጻል። የተወሰኑ ቦታዎች ላይ ስለ አስክሬን አሸኛኘት ወይም ስለ ጀናኢዝ፣ ጀናዛ እንዴት እንደሚሸኝ ሰፊ ማብራሪያዎችን መጽሐፉ ሰጥቷል። ከዚያ በኋላ ስለ ዘካ የተወሰኑ ትምህርቶችን አስቀምጧል መጽሐፉ። ስለ ጾም እንደዚሁ ሰፊ ማብራሪያዎች የሰጠ መጽሐፍ ነው። መጽሐፉ እንግዲህ በየቤታችሁ በየአካባቢያችሁ ትልልቅ መሻይኾች ዘንድ ቁጭ ብላችሁ እንድትቀሩት ነው የሚመከረው። ምናልባት የኔ ስራ የሚሆነው ከመሻይኽ ጋር ባላችሁ ግንኙነት የጎደሏችሁ፣ ያልገቧችሁ፣ የጠኗችሁ ነገር ካለ ምናልባት ለማገዝ ያክል ወይም ደግሞ ይህንን አቅም የማታገኙ፣ አጠገባችሁ የሚያስተምራችሁ ሰው የማታገኙ ሰዎች መማር እንድትችሉ ትምህርቱ አስፈላጊ ስለሆነ እንዳያመልጣችሁ በማሰብ የተዘጋጀ ትምህርት እንደሆነ ልትረዱኝ ይገባል። ናም ያው ማንኛውም ነገር በንያ ነው። ነቢዩ ዓለይሂ ሰላቱ ወሰላም ፊ ሐዲሲ ዑመር ብን አልኸጣብ እንደተናገሩት፣ ቡኻሪ ሙስሊም በዘገቡት ሐዲስ፣ ኢነመል አዕማሉ ቢንያት፣ ማንኛውም ስራ የሚለካው ተቀባይነትም የሚያገኘው ወይም ውድቅ የሚደረገው በንያ ምክንያት ነው። ንያን ምንጊዜም ማስታወስ ያስፈልጋል ከማንኛውም ስራ አስቀድሞ። ላኪን እዚህ ላይ በተለይም ደግሞ ኢማም ሐዳድ አልሐቢብ ሙሐመድ ብን ዓለዊ አልዓይደሩስ አልሐዳድ ያስቀመጡት አንድ የኢማም ሐዳድ ንያ አለ፣ ንያቱ ተዓሉም ወተዕሊም የሚል፣ እሱን አስታውሳችኋለሁ። ምንጊዜም ዒልም ማስተማርም ሆነ መማር ከመጀመራችን በፊት ደጋግመን ብንጠቀመው፣ በአፋችን ብናነበው፣ በቃላችን ሸምድደን ከትምህርት በፊት ያንን ንያ ብናደርግ ምናልባት ደጋግሞ ንያን ለማስታወስ ይረዳን ይሆናል። ንያችንም ላይ ጠንካራ እኽላስ ያላቸው ሰዎችም እንድንሆን ሊያግዘን ይችላል። የቁሉ አልሐዳድ፣ አልኢማሙ አልሐዳድ ምን ይላሉ? ነወይቱ ተዓሉም ወተዕሊም። ምንጊዜም ደርስ ሊጀመር ሲል፣ ዒልም ሊጀመር ሲል፣ ኪታብ መቅራት ሊጀመር ሲል ይሄ ይባላል። ነወይቱ ተዓሉም ወተዕሊም ወተዘኩር ወተዝኪር والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله። የኢማም ሐዳድን ንያቱ ተዓሉም ወተዕሊም የሚለውን አቀርብላችኋለሁ። በኋላም በፎቶ ልከዋለሁ ኢንሻአላህ፣ ትርጉሙንም አስቀምጠዋለሁ። በምላሳችን መናገር ብቻ ሳይሆን ቀልባችንንም ሰብስበን ይህንን ንያ ምንጊዜም ደርስ ወይንም ተዓሉም ከመጀመራችን በፊት ብንለው ጥሩ ነው። እንዲህ ይላል፦ ነወይቱ ተዓሉመ ወተዕሊመ ወተዘኩረ ወተዝኪረ ወነፍዐ ወልኢንቲፋዐ ወልኢፋደተ ወልእስቲፋደተ والحث على التمسك بكتاب الله وسنة رسوله صلى الله عليه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله ومرضاته وقربه وثوابه سبحانه وتعالى። እንደዚህ ብለው ነው የገለጹት። ተዓሉምን መማርን፣ ትምህርት መማርን እና ሰውን ማስተማርን፣ ወተዕሊማ ሰውን ማስተማርን፣ ተዘኩር ራስ ለራስ ማጥናትንም ሆነ ወተዝኪር ሰዎች እንዲያስታውሱ ማገዝን፣ ወነፍዓ ወልኢንቲፋዕ ለሰው መጥቀምም ሆነ ኢንቲፋዕ ደግሞ ለራስ መጠቀምን፣ ወልኢፋደተ ሰዎችን ማገልገልና ወልእስቲፋደተ ከሰዎች መገልገልን መጠቀምን፣ ወልሐስ ዐለ ተመሱኪ ቢኪታቢላሂ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም የአላህን ስብሓነሁ ወተዓላን መጽሐፍ ኪታቡን ቁርአኑንና የረሱሉን ሱና በመያዝ ላይ መቀስቀስን፣ ወዱዓ ኢለል ሁዳ ወደ መልካም መንገድ ሰዎችን መጥራትና ወደላለተ ዐለል ኸይር ወደ መልካም መንገድ ሰዎችን ማመላከትን ነይቻለሁ። እብቲጋ ወጅሂላህ የአላህን ምንዳ ከጅዬ፣ ወመርዳቲሂ የአላህን ውዴታም ከጅዬ፣ ወቁርቢሂ ወሰዋቢሂ ሱብሓነሁ ወተዓላ ወደ አላህ ቅርብ ለመሆን ፈልጌ የአላህን ሰዋብ ምንዳ ፈልጌ ይህንን ሁሉ ነይቻለሁ የሚል ንያ ይደረጋል ማለት ነው። ምንጊዜም ብናስታውሰው መልካም ነው። ናም ወደ ትምህርታችን እንገባለን። ሰፊነቱ ነጃ መግቢያው ቢስሚላህ ራህማን ራሂም ብሎ ነው የሚጀምረው። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወቢሂ ነስተዒኑ ዐላ ኡሙሪ ዱንያ ወዲን ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ኻተሚ ነቢይን ወአሊሂ ወሰሕቢሂ አጅመዒን ወላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይ ልዓዚም። እንደዚህ ብሎ ነው የሚነበበው። ናም ምን ይላሉ? ቢስሚላህ ራህማን ራሂም በአላህ ስም እጀምራለሁ። ይህንን አሁን ትምህርታችንን እኛም እንጀምራለን። እሳቸውም እንግዲህ ተእሊፋቸውን ጽሁፋቸውን በቢስሚላህ ራህማን ራሂም እጀምራለሁ ይላሉ። አላህ የአላህን ዛት የሚጠቁም ስም ነው። እንግዲህ ከመኖሩ የግድ የሆነ ቋሚነት የተላበሰ መጥፋት ወይንም አለመኖር የማይሸፍነው የሆነ ጌታ ማንነትን የሚጠቁም ስም ነው። አላህ አራህማኒ አራሂሚ፣ አራህማንና አራሂም የሆነው ጌታ በሱ ስም እጀምራለሁ። አራህማን አራሂም፣ እነዚህም የአላህ ስብሓነሁ ወተዓላ ስሞች ናቸው። ኢራደቱል ኢንዓም ለሰዎች መልካምን ነገር ለማድረስ መፈለግ ራህማ ይባላል። አራሂምም ከዚያው የተለየ አይደለም። በጣም አዛኝና በጣም ሩህሩህ ብላችሁ ልትረዱት ትችላላችሁ። የአላህ ስብሓነሁ ወተዓላ ድርጊቱን የሚጠቁሙ ስሞች ናቸው። ለትልልቅ የሆኑ ጸጋዎችን ለሰው ልጆች የሚያደርስ ጀላኢለ ኒዓም የሚያደርስ አራህማን ይባላል። አራሂም የሚባለው ደግሞ በጣም ደቂቅ የሆኑ በጣም ረቂቅ የሆኑ ጸጋዎችን ለሰዎች የሚያደርስ ደግሞ አራሂም ይባላል። ለመለየት ያክል ነው። ሁለቱም አዛኝነቱን የሚጠቁሙ ለሰዎች መልካም ሰሪ መሆኑን የሚጠቁሙ ስሞቹ ናቸው። ናም በአላህ ስም ጀምረዋል። ሊአነሁ ኩሉ አምሪን ዚ ባሊን ላ ዩብደኡ ቢቢስሚላህ ራህማን ራሂም ፈሁወ አቅጣዕ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ማንኛውም ያለ ቢስሚላህ የተጀመረ ቆራጣ የሆነ ነገር ነው የሚሆነው። አልሐምዱሊላህ ረቢል ዓለሚን። ሐምድ የሚባለው በጣም በምላስ ማመስገን ነው። ሐምድ ይባላል። እንግዲህ ሸርዓን ሐምድ በሚባለው ቃል ማንንም አካል ማመስገን አይቻልም። አሽኩሩ ፉላን ማለት ይቻል ይሆናል፣ ላኪን አሕመዱ ፉላን ማለት አይቻልም። ሐምድ ለአላህ ብቻ ነው። አልሐምዱሊላህ ረቢል ዓለሚን። ሐምድ የሚገባው ለአላህ ብቻ ነው። በዚህ ማመስገን የሚቻለው። አመሰግናለሁ ሲባል በተለያዩ ቃላቶች አረብኛ ውስጥ አሕመዱ ፉላን፣ ኡስኒ ዓላ ፉላን፣ አሽኩሩ ፉላን ሊባል ይችል ነበር። ወላኪን ከነዚህ ቃላቶች መካከል ሐምድ የሚለው ቃል ለአላህ በስተቀር ለማንም የማይገባ ሆኖ ተቀምጧል። ኢዘን አልሐምዱሊላህ ሐምድ የሚባለው ምስጋና ለአላህ ብቻ ነው የሚገባው። ይህ ደግሞ አላህ ረቢል ዓለሚን ነው፣ የዓለማት ጌታ የሆነ ነው። ዓለማትን የሚንከባከብ ካልነበሩበት ያስገኘና መኖራቸውንም የሚቆጣጠር የሆነ ጌታ ነው አላህ ስብሓነሁ ወተዓላ። አልሐምዱሊላሂ ረቢል ዓለሚን። ወቢሂ ነስተዒኑ፣ ከሱ ደግሞ በሱ እንረዳለን፣ ከሱ እርዳታን እንከጅላለን። ዓላ ኡሙሪ ዱንያ፣ በዱንያ ጉዳያችንም ሆነ ወዲን በዲን ጉዳያችን ላይ የምንፈልገው የአላህን ስብሓነሁ ወተዓላን እርዳታ ነው። ወሰለላሁ ዐላ ሰይዲና ሙሐመድ፣ የአላህ ሰላቱ እና ሰላምታው በሰይዳችን በእኛ አለቃ በዋናችን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን እያለ ነው። ሰለዋት የሚባለው አራሕመቱል መቅሩነቱ ቢተዕዚም ነው። ሰለዋት ማለት እዝነት ነው። ከማላቅ ጋር አንድን አካል ትልቅ ልቅናን ከመሸለም ጋር ልቅናን ከመስጠት ጋር ለአንድ አካል ማዘን ሰለዋት ይባላል። ወሰለላሁ ዐላ ሰይዲና፣ የአላህ ሰለዋት የአላህ እዝነቱ ከልቅናው ጋር ተቆራኝቶ በሰይዳችን ላይ ይሁን። ሰይድ ማለት ብዙ ትርጉሞች አሉት። ከትርጉሞቹ መካከል መንከሱረ ጀይሹሁ፣ ሰራዊቱ ተከታዩ የበዛ አካል ሰይድ ይባላል። በጣም በቸርነቱ የሚታወቅ አካል ሰይድ ይባላል። የተለያዩ ትርጉሞች አሉ። ነቢያችን ዓለይሂ ሰላቱ ወሰላም ሰይድነት የሚገባቸው በሰይድነት መጠሪያ ሊጠሩ የሚገባቸው ልቅና ያላቸው ነቢይ ናቸው። በጣም ቸር ነበሩ። ተከታዮቻቸው በጣም ብዙ ናቸው። ከሰዎች ዘዒም መሪ ናቸው። ዘዒምም ያው መሪ የሆነም አካል ሰይድ ይባላል። ዓላ ሰይዲና ሙሐመድን ኻተሚ ነቢይን፣ የነቢያት ኻተም የሆኑት ናቸው። ኻተም ማለት ማህተም ማለት ነው። ነገር በሙሉ ሲያልቅ ደብዳቤ መሰለን ተጽፎ ሲጨረስ ማህተም መጨረሻ ላይ ነው የሚመታው። እሳቸው ያ ማህተም ናቸው። ነቢያት በሙሉ በእሳቸው ነቢይነት አልቋል ነቢይነት ዘንድ የነቢያት ማህተም ናቸው። የነቢያት ማሸጊያ የመጨረሻው ነቢይ የሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም በእሳቸው ላይ የአላህ ሰላትና ሰላም መሆን በእሳቸው ላይ ይሁን። ወአሊሂ ወሰሕቢሂ አጅመዒን፣ በቤተሰቦቻቸውም ላይ በባልደረቦቻቸውም ላይ በሙሉ የአላህ ሰላትና ሰላም በእነሱ ላይ ይሁን። ወላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይ ልዓዚም። ሐውልም ሆነ ቁዋ ለአላህ በስተቀር ለሌላ የለም ይላል። ወአሊሂ ወሰሕቢሂ ካለ በኋላ አጅመዒን ነው ያለው። አጅመዒን ተውኪድ ነው፣ ለማጥበቅ ነው። ከቤተሰቦቻቸው ማንንም ሳንለይ ከዛሊከ ከሰሃቦቻቸው ማንንም ሳንለይ የአላህ ሰላትና ሰላም በነቢዩ ሙሐመድ ላይ ዓለይሂ ሰላቱ ወሰላም ይስፈን እንዳልነው ሁሉ በቤተሰቦቻቸውም በባልደረቦቻቸውም ላይ ማንም ሳይለይ ይስፈን ብለናል ብሎ አጥብቆ ለመናገር ብሎ አጅመዒን የሚል ጨምሯል። አለዚያ ወአሊሂ ወሰሕቢሂ ሲል ሁሉም ሰሃቦችና ሁሉም የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦችን ያካተተ መሆኑ ግልጽ ነው። ወላ ሐውላ፣ ሐውል የለም። ሐውል ማለት ምንድነው? ቁዋ ነው፣ ጉልበት ኃይል ማለት ነው። ወላ ቁወተ፣ ቁዋም የሚለውም ቃል ተመሳሳይ ቃል ነው። ሐውል ከሚለው ጋር ተመሳሳይ የሆነ ቃል ነው። ናም ይሄ ላ ሐውለ ወላ ቁወተ ኢላ ቢላህ በጣም አጥብቆ እየተናገረ ነው። ከአላህ በስተቀር ኃይል ያለው አካል ማንም የለም እያለ ነው። ከአላህ በስተቀር ኃይል ያለው ጉልበት ያለው አካል ማንም የለም እያለ ነው። ኢላ ቢላህ አልዓሊይ ከፍ ያለ የሆነ ጌታ ነው። ልቅናው ከፍ ያለ ነው። አልዓዚም ከዛሊከ ደግሞ መካናው ደረጃውም ደግሞ በጣም ከፍ ያለ የሆነ ጌታ ከሱ በስተቀር ሌላ ጉልበትና ኃይል ያለው አካል ማንም የለም እያለ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ ሂየ ከንዙ ሚን ኩኑዚል ጀና፣ ከጀነት ድልቦች ከጀነት ሀብቶች መካከል አንዱ ነው። عن أبي موسى الأشعري رضي الله تعالى عنه ከአቡ ሙሳ አልአሽዓሪ እንደተዘገበው النبي صلى الله عليه وسلم እንዲህ ብለዋል። قل لا حول ولا قوة إلا بالله لا حول ولا قوة إلا بالله በል فإنها كنز من كنوز الجنة፣ እሷ እኮ ከጀነት ድልቦች ከጀነት ሀብቶች መካከል አንድ ሀብት ናት ብለዋል። ቡኻሪ፣ ሙስሊም ሌሎችም የዘገቡት ሐዲስ ነው። እንደው ትርጉሙን ለማሳጠር ያህል لا حول ولا قوة إلا بالله ማለት لا تحول عن معصية الله፣ አላህን ከማመፅ መራቅ መዞር አይቻልም፣ إلا بالله ከአላህ እገዛ ከሌለ በስተቀር፣ ولا قوة ኃይልም የለም على طاعة الله አላህን ለመታዘዝ إلا بعون الله በአላህ ስብሓነሁ ወተዓላ እገዛ እስካልሆነ ድረስ። ይህ አላህ ደግሞ ደረጃው አልሙርተፊዕ ሩትባ አልሙነዘሂ ዐማ ሲዋሁ ልዓዚም፣ ከማንም እገዛ የማይፈልግ ከፍ ያለና በጣም የተከበረ ከሆነው አላህ ስብሓነሁ ወተዓላ በስተቀር ይህንን የሚችል የለም ማለት ነው። ናም መግቢያውን ነው እስካሁን ያየነው። ወደ መጀመሪያው ፈስል እንሄዳለን። ፈስል ይላል። ፈስል ማለት ክፍል ማለት ነው። እንግዲህ ክፍል ነው ሲል በዚህ አሁን ከዚህ በኋላ ፈስል የሚለው መለያ እያልን ነው የምናስቀምጠው፣ ለመለየት ነው ካለፈው ሐሳብ። ያለፈው መግቢያ ነው፣ እዛ ፈስል ብሎ ይቀጥላል። ካለፈው ሐሳብ የተለየ ሐሳቦች የተካተቱበት ክፍል ነው ማለት ነው አሁን የሚቀርበው። ፈስሉን አርካኑል ኢስላሚ ኸምሳ፣ የእስልምና ማዕዘናት ዋናዎቹ እስልምና የተመሰረተባቸው ዋናዎቹ ነገሮች አምስት ናቸው። ሸሃደቱ አን ላ ኢላሃ ኢላላህ፣ ከአላህ በስተቀር ሌላ አምላክ እንደሌለ በመመስከር ነው። ወአነ ሙሐመደን ረሱሉላህ፣ ሰይዲና ሙሐመድ ዓለይሂ ሰላቱ ወሰላም ደግሞ የአላህ መልእክተኛ ናቸው ብሎ መመስከር፣ ሸሃዳ ማድረግ በሱ ላይ ነው የተመሰረተው። የመጀመሪያው የእስልምና መግቢያ ይሄ ነው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። ሁለተኛው የእስልምና ማዕዘን ኢቃሙ ሰላ ነው። ሰላትን ደንቡን ጠብቆ መስገድ፣ ይሄ ሁለተኛው የእስልምና ማዕዘን ነው። እንግዲህ ሰላት የማይሰግድ ሰው ከሆነ አምስቱን ሰላቶች እስልምናው ላይ ጉድለት ያለበት ሰው ነው የሚሆነው። ላኪን ሸሃደተይን የጎደለው ሰው ግን ሙስሊም አይደለም ነው የሚባለው። ሰላት ሲጎድል እንግዲህ በእኛ በሻፍዕያ መዝሀብ ሰላት የማይሰግድ ሰው ካፊር ነው አንልም። ላኪን እስልምናው ላይ የእስልምና አንገቱ የጎደለው፣ ዋናው ነገር የጎደለው፣ እስልምናው በጣም ሊያድነው የማይችል ወይንም ሊያድነው በጣም አስቸጋሪ የሆነ፣ በአላህ ፍላጎት ስር ከፈለገ የሚምረው ከፈለገ ሊቀጣው የሚችል ከባድ ወንጀል የሰራ ሰው ነው ብለን ነው የምናምነው። ወኢቃሙ ሰላህ ሰላትን ደንቡን ጠብቆ መስገድ፣ ወኢታኡ ዘካ ዘካን ደግሞ በሚጠበቀው ሁኔታ ዘካን መስጠት ከእስልምና ማዕዘኖች መካከል ሶስተኛው ነው። እዚህም ላይ የተለየ ነገር አንልም። ዘካን ያጓደለ ሰው እስልምናው ጎደሎ ነው። ወሰውሙ ረመዳን ረመዳንን ከዛሊከ መጾም፣ የረመዳንን ወር መጾም ሰውየው እንግዲህ ከሚወጅባቸው ሰዎች ሆኖ የተገኘ እንደሆነ ይሄ ከእስልምና ማዕዘናት መካከል ነው። ወሐጁል በይት መን እስተጣዐ ኢለይሂ ሰቢላ መንገድ ለቻለ ሰው ደግሞ የአላህን ቤት መጎብኘት፣ የመንገዱን ጣጣ የቻለ ሰው፣ ወጪውን ድካሙን ለተቋቋመ ሰው ደግሞ የአላህን ቤት መጎብኘት ከእስልምና ማዕዘናት መካከል አንዱ ነው። እንግዲህ የእስልምና ማዕዘናት ዋናዎቹ እነዚህ ናቸው ስንል ሐዲስ ላይ አንድ ሐዲስ ላይ ተመርኩዘን ነው። የሰይዲና ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁማ ሐዲስ ነው። ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ዓብደላህ ብን ዑመር ናቸው የሚሉት፣ ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁ ብለዋል። ቡንየ ልኢስላሙ ዐላ ኸምስ፣ እስልምና በአምስት ዋና ነገሮች ነው የተገነባው። እንግዲህ እስልምና በዋና ነገሮች ላይ እነዚህ ማዕዘናት ናቸው። እስልምና ማለት እነዚህ አምስቱ ናቸው ማለት አይደለም። እስልምና ሰፊ ነው። ስፋቱ የህይወትን ስፋት የሚያክል ነው። ስፋቱ በእነዚህ በአምስቶቹ ብቻ የሚገደብ አይደለም። ነገር ግን ከዚህ ስፋቱ ጋር ይሄ እስልምና ቤት ነው ብንል ይሃ ግን ቤት የተገነባበትና ያረፈበት ነገሮች እነዚህ አምስቱ ናቸው። እነዚህ ላይ ያለ ክፍተት መሰረት ላይ ያለ ክፍተት ነው። ምናልባት ሰውየው እስልምናው ላይ ከባድ ነገር ጎድሎታልና እስልምናው ላድነው ያሰጋል የሚል ነገር ነው የምንረዳው። ቡንየ ልኢስላሙ ዐላ ኸምስ፣ እስልምና በአምስት ነገሮች ላይ ተገንብቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸሃደት አላ ኢላሃ ኢለላህ፣ ከአላህ በስተቀር ሌላ አምላክ እንደሌለ በመመስከር፣ ወአነ ሙሐመድን ረሱሉላህ፣ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን በመመስከር፣ ወኢቃም ሰላት ወኢታይ ዘካ፣ ሰላትን ደንቡን ጠብቆ በመስገድና ዘካን በመስጠት፣ ወሐጅ ልበይቲ ወሰውሚ ረመዳን፣ የአላህን ቤት ሐጅ በማድረግና የረመዳንን ጾም በመጾም ላይ የተገነባ ነው ብለዋል። ይህ ሐዲስ እንግዲህ በሌሎችም ሁኔታዎች ተዘግቧል። የእስልምና ማዕዘናት እነዚህ አምስቱ እንደሆኑ ልንረዳ ይገባል። እስልምና ግን በእነዚህ አምስቶቹ ታጥሮም የሚያልቅ አይደለም። ሰፊ የህይወት ክፍልን በሙሉ የሚያዳርስ እንደሆነ ልንገነዘብ ይገባል። ይህ እንግዲህ ለመግቢያ ያክል ዛሬ ይሄንን ካልን ይበቃናል። አላህ በሰማነው የምንጠቀም ያድርገን። በሌላ ጊዜ ተከታዮቹን ፈስሎች ይዤላችሁ ቀርባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።